የአዲስ አበባ ከተማ አስተዳደር በትምህርት ዘርፍ የታለመው ውጤት እንዲመዘገብ እያከናወናቸው ከሚገኙ ተግባራት መካከል የተማሪዎች ምገባና የትምህርት ቁሳቁስን ለተማሪዎች ማቅረብ ተጠቃሽ ናቸው። የአዲስ አበባ ከተማ አስተዳደር የመንግስት ግዢና ንብረት ማስወገድ አገልግሎትም ለ2014 የትምህርት ዘመን በመንግስት የትምህርት ቤት ለሚማሩ ተማሪዎች የትምህርት ቁሳቁሶችን ለማቅረብ ከ12 የደንብ ልብስ አቅራቢ ድርጅቶች ጋር ውል እንደተፈራረመ የአዲስ አበባ ከተማ አስተዳደር የመንግስት ግዢና ንብረት ማስወገድ አገልግሎት ዋና ስራ አስኪያጅ አቶ ቢቂላ ገላና ተናግረዋል።
ደብተርም የዩኒፎርምንና የጫማን ግብአት በተመለከተ ወደ 950 ሚሊዮን አካባቢ የውል ስምምነት በዛሬው ዕለት እየፈጸምን ነው። ይህን ስንል እንግዲህ ያው አንዱ ህብረተሰቡ ላይ ወይ ደግሞ የተማሪዎች ወላጅ ላይ ወጪን ትቀንሳለህ። በሁለተኛ ደረጃ ደግሞ የመማር ማስተማሩ ላይ ተማሪው በተመሳሳይ mentally ተመሳሳይ አመለካከት ኖሮት የመማር ማስተማርና ወይ ደግሞ የትምህርት መርሃ ግብሩ ላይ ብቻ attention ኑን እንዲያደርግ ያደርገዋል።
ከዚህ ቀደም ይገጥሙ የነበሩ የመጓተት ችግሮች እንዳይገጥሙ በትኩረት እየተሰራ መሆኑንም አቶ ቢቂላ ተናግረዋል።
አምና የውል ስምምነት ወስደው ሳይፈጽሙ የነበሩ garment ኦችን በዘንድሮ አላሳተፍናቸው። ምክንያቱም የአምና performance ለዘንድሮ base ስለሚሆን ማለት ነው። በዛ ልክ ያየንበት ሁኔታ ስላለ፣ ሌላ በመደበኛ ደግሞ የወሳኙ አሁን current እየሰሩ ባለበት ስራ ላይ እያንዳንዱ garment ኦች ካላቸው ማሽን አንጻር በ post በደንብ የታየበትና ለዚህም ስጋታችንም ሙሉ በሙሉ ቀርፈናል ብለን መስከረም ማለቂያ አካባቢ deliver እናደርጋለን ብለን እኛም በ confidence እየተናገርን ያለ ነው። 12ቱም garment ኦች በ post evaluation በደንብ ስላየናቸው ነው።
በ2014 የትምህርት ዘመን የደንብ ልብስ ለማቅረብ ውል የተፈራረሙ ድርጅቶችም በጥራትና በፍጥነት እንደሚያቀርቡ አረጋግጠዋል።
ስራው ከአንድ normal ስራ ከምንሰራው የተለየ ነው ብለን እናስባለን። ምክንያቱም ይሄ አንደኛ ሀገራዊ responsibility ም ግዴታም አለብን። ከሌላው በተለየ commitment ኡን ስንወስድ አንደኛ ምናረጋቸው ምናለብሳቸው ልጆች የኛው ልጆች ናቸው። ስለዚህ በጣም ኃላፊነቱ ለሌላው ከምናረገው ነገር በጣም የተለየ ነው ብዬ አስባለሁ። አንደኛ ዜጋ ነን፣ የኛው ልጆች ናቸው። ለእኛ ላሉን ልጆች ማድረግ ያለብንን ነገር ሁሉ ማድረግ እንዳለብን ከስራው በላይ ነው። ብዙዎቻችን የገባ ነው በዛ ነው ብዬ አስባለሁ። አንዳንዱ
ይህ ተቋሙ ከፍተኛ ኃላፊነት ነው የጣለብን። ቀንም ማታም በመስራት በተሰጠን schedule መሰረት ጥራት ያለው ነገር ሰርተን በጊዜው ለማስረከብ የተቻለን ሁሉ እናደርጋለን።
የአዲስ አበባ ከተማ አስተዳደር የመንግስት ግዢና ንብረት ማስወገድ አገልግሎት 520 ሺህ ለሚሆኑ በከተማ አስተዳደሩ በመንግስት ትምህርት ቤት ለሚማሩ ተማሪዎች የደንብ ልብስ የሚያቀርብ ሲሆን፣ ከዚህ ቀደም በአጎራባች የኦሮሚያ ልዩ ዞኖች ለሚማሩ የመንግስት ተማሪዎችም ሲያደርግ የነበረውን ተመሳሳይ ድጋፍ አጠናክሮ እንደሚቀጥልም ገልጿል።